ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው ያገናኘን በፊቱ ያቆመን ቅዱስና ሕያው የሆነው አምላካችን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚያግዘን በአምላካችን ጸጋ ባለን ጊዜ ካቆምንበት በመቀጠል የዕለቱን የጥናት ክፍል እናያለን። ዮሐንስ 8 ላይ እንደሆነ ታስታውሳላችሁ። ምዕራፉ ሰፋ ያለ ቁጥሮች ስላሉት የታጨቀም የታመቀም መልእክት ስላለው ጊዜ ወስደንበታል። ባለፈው በነበረን ጊዜ ሁለተኛውን የዚህ ምዕራፍ ክፍል ጌታችን ኢየሱስ ክርስቶስ የዓለም ብርሃን ስለመሆኑ ከቁጥር 12 ጀምሮ እስከ ቁጥር 20 የተጻፈውን እንዳየን ነው ማስታውሰው። ልክ ነኝ አይደል? አዎ። ስለዚህ ከዚህ ቀጣይ የሆነውን አንቀጽ አነበዋለሁ። ጊዜውን ለመጠቀም ከቁጥር 21 ጀምሮ አነበዋለሁ። እንደዚህ ይላል። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩ ነኝ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው። እኔ ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። የላከኝም ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙዎች በእርሱ አመኑ ይላል። ስለ ቃሉ እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ ስለ መዳንና ስለ እግዚአብሔር ፍርድም ይህንኑ ተከትሎ ባለፈው ሳምንትና ከዛ በፊት በነበረው ጊዜ ያየነውን እውነት ተከትሎ አሁን ደግሞ ባነበብኩት አንቀጽ ውስጥ ማስጠንቀቂያ እየሰጠ እንዳለ እናስተውላለን። አሁንም ጸጋው በነገር ሁሉ ይደግፈን። እንደሚያነብ ብቻ እንዳናነብ፣ እንደሚሰማ ብቻ እንዳንሰማ፣ ጌታን እንደሚሰማ እንድንሰማ፣ ለነሱ የተመከረው ለእኛም ምክር፣ ለእነርሱ የሆነው ትምህርት ለእኛም ትምህርት፣ ለእነርሱ ተግሳጽ የሆነው ለእኛም ተግሳጽ፣ ለእነርሱ ተስፋና ደስታ የሆነው ለእኛም ደስታ ሆኖ በመንፈስ ቅዱስ ኃይልና ጸጋ ልባችንን እንዲገዛ የእርሱ መልካም ፈቃድ ይሁን። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። ድንዛዜ የሚሆኑ ማስተዋልን የሚይዙ የክፋት መንፈሳውያን ሰራዊት በማንም ላይ እድል ፈንታ እንዳይኖራቸው በጌታችን በኢየሱስ ክርስቶስ ስምና ስልጣን የታሰሩ ይሁኑ። እግዚአብሔር ጸጋ በነገር ሁሉ ይደግፈን። እንግዲህ ጌታችን ኢየሱስ ክርስቶስ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም በማለት መናገሩን፣ ይህንንም የተናገረው በጨለማ ውስጥ ሆነው በብርሃን እንዳለ በጽድቅ እንደሚኖር በሌላው ላይ መበየን መወሰን እንደሚችሉ በማሰብ መንፈሳዊ እውርነት ወይም ደግሞ ድንቁርና ውስጥ ሆነው ድንጋይ ጨብጠው አንዲትን ሴት በድንጋይ ለመቀጥቀጥ አሰፍስፈው የነበሩ ሰዎችን ካሳፈራቸው በኋላ ከእናንተ መካከል ኃጢአት የሌለበት ድንጋይ ያንሳና ይወርውር በማለት እነርሱ ይህን ለማድረግ መብትም ስልጣንም እንደሌላቸው በእግዚአብሔር ፊት የተገለጠ ማንነት እንዳላቸው ካረጋገጠ በኋላ ይህን ተከትሎ ነው እኔ የዓለም ብርሃን ነኝ ያለው። እንግዲህ ይሄ ብርሃን ከሕይወት ብርሃን ጋር የሚገናኝ ነው። ከምናየው ዓይናችን ነገሮችን እንዲለይ ከሚያስችለው ከምናውቀው የፀሐይ ብርሃንም ከሌላ የብርሃን አመንጪ ነገሮች ከምናገኘው ብርሃን የተለየ ብርሃን ነው። ክርስቶስ የሕይወት ብርሃን ነው። ዓይኖች ስለፈጠጡ ብቻ የማያዩት፣ ጆሮም ክፍት ስለሆነ ብቻ የማያዳምጠው፣ ሰው በስሜት ሕዋሱ ዳሶ የማያገኘው፣ የማይደርስበት፣ የማያየው በእግዚአብሔር ጸጋና ምሕረት ለሰው የተገለጠ የሕይወት ብርሃን ነው ጌታ ኢየሱስ ክርስቶስ። የሕይወት ብርሃን ብቻም ሳይሆን ጨለማ ያላሸነፈው ብርሃን ነው። ይሄ ብርሃን የሰው ሕይወት ነው። ራሱ ኢየሱስ ክርስቶስ ነው ብርሃን ሕይወት ተብሎ የተጠራው። ምንም ሳናወሳስበው እዛም እዚህ መርገጥ ሳያስፈልገን ይሄን እውነት አሜን ላለ ሁሉ የሕይወት ብርሃን ይሆንለታል። ስለዚህ ኢየሱስ ክርስቶስ ብርሃን ነው የሚለውን እውነት አሜን ማለት ከጨለማ መውጣት፣ ማየት መቻል፣ ማገናዘብ መቻል፣ ብዙዎች የማይረዱትን መረዳት፣ ማስተዋል መቻል ነው። ስለዚህ ይሄንን ጌታ እንግዲህ በአለማየት ጨለማ ውስጥ ከነበሩ ሰዎች ጋር አያይዞ መናገሩንና ከዚህ ጋር ተያይዞ ጌታ ኢየሱስ ክርስቶስ ለአይሁድ ክርክር የሰጠውን ምላሽ የእሱ ምስክርነት የእሱ ብቻ እንዳልሆነ የአባቱም ጭምር እንደሆነ ማረጋገጡን፣ በሕጋቸው ደግሞ ሁለትና ሶስት ሰዎች የሚመሰክሩት ምስክርነት ተቀባይነት አለው። በአንድ ጉዳይ ላይ በተለይ እግዚአብሔርን ክብር በተመለከተ አንድ አይሁዳዊ ወይም ዕብራዊ ይሄንን የሚጋፋ ነገር ሁለትና ሶስት ሰዎች ሆነው ቢመሰክሩበት፣ አድርጓል ብለው ቢመሰክሩበት ያለ ርኅራኄ በድንጋይ ይወገር ነበር እና ከአንድ በላይ የሆኑ ሰዎች ምስክርነት ተቀባይነት ነበር። እና ይሄንን የሚያውቁትን ነገር በማስታወስ እኔ ብቻዬን አይደለሁም፣ እኔ ስለ ራሴ ብናገር ከእኔ ጋር ማን አለ? የላከኝ አባቴ አለ በማለት የእሱ ምስክርነት ፍጹም እንደሆነ በሕጋቸው ጭምር አረጋግጦ ይህንን መግፋት የሚያስከፍለውንም ዋጋ ጭምር በማሳየት መናገሩን ነው የምናየው። እና አሁንም በቀጣዩ አንቀጽ ውስጥ ይሄንኑ እውነት ነው የምናስተውለው። ወንጌላት በጣም ደስ የሚል ተስፋ ይዘው ወደኛ ልብ ይመጣሉ። ከጨለማ የሚያወጣ ብርሃን የሆነውን ክርስቶስን ይገልጣሉ። ሰው በእርሱ በማመኑ ከፍርድ እንደሚያመልጥም ያረጋግጣሉ። የተባረከው ተስፋችን ጌታችን ኢየሱስ ክርስቶስ ምክንያት ሆኖ ወደ ሰው ልጅ ሕይወት የመጣውን የእግዚአብሔር ምሕረትና ይቅርታም ያሳያሉ። ግን መልእክታቸው ያው ወንጌል እንደመሆናቸው መጠን ይሄ ጎልቶ ይታይበት እንጂ የምስራች የሆነው ወንጌል የሆነው የክርስቶስ ወንጌል አሜን ለሚሉ ብቻ ነው የምስራች የሚሆነው። ከዛ ውጪ ያድናል በሚለው በዛው መጠን ይሄንን አለማስተዋል ደግሞ የሚያስከፍለውንም ዋጋ ጭምር ያረጋግጥልናል። ከዚህ የተነሳ ይሄንን እውነት ማስተዋል ያስፈልጋል። ስለዚህ ወንጌላት አስገራሚ ወይም አስደናቂ የምስራች መሆናቸው ብቻ ትኩረት ይሰጠዋል እንጂ የዛኑ ያህል ደግሞ ይሄንን አሜን ለማይል የእግዚአብሔር ቁጣ፣ የእግዚአብሔር በቀል ምን ያህል ከባድ ሊሆን እንደሚችልም ጭምር መያዛቸውን ብዙ ሰው አያስተውልም። ለዚህ ነው ክርስቶስን መግፋትም በክርስቶስ ጉዳይ እንደፈለጉ መሆንም አለመቀበልም መናቅም መቃወምም ለብዙ ሰው ቀላል ሆኖ የሚታየው። በጌታችን በኢየሱስ ክርስቶስ ስነ ስቅለት የታየውን የእግዚአብሔር ምሕረት ለኃጢአተኞችና ለሰቀሉት ሁሉ ያደረገውን ልመና ማዕከል ያደረገ የእግዚአብሔር ምሕረት ብቻ ሰው በጉልህ ስለሚመለከት ነው። ወንጌሉ የምስራች ብቻ አይደለም ያለው። የማያዩ እንዲያዩ መጥቻለሁ ያለው ጌታ የሚያዩ ደግሞ እንዳያዩ እኔ ለፍርድም ጭምር መጥቻለሁ ሲል እናየዋለን። ስለዚህ እሱን አሜን ማለት ከፍርድ ማምለጥ የመሆኑን ያህል ይህንን መቃወም ደግሞ በእግዚአብሔር ቁጣና ፍርድ ውስጥ መሆን ነው። ሌላ ዳኝነት ሳያስፈልግ፣ የዳኝነት መድረክ ሳያስፈልግ፣ ሚዛን ሳያስፈልግ፣ የሆነ ቀን ሳያስፈልግ መዳኑ አሁን እንደሆነ እንዲሁ ፍርዱም ደግሞ አሁን ይሆናል። ስለዚህ እነዚህን ሁለት የሕይወት ጽንፎች የያዘ እውነት ነው ወንጌል። በሰማይና በምድር መካከል ካለው ርቀት የሚርቅ ጽንፍ ያሳየናል። ስለዚህ ወደ ጥልቁ መጣል እንግዲህ በአብ ቀኝ የመቀመጥ ተቃራኒ ነው። እነዚህን ሁለት የሕይወት እጅግ በጣም ርቀቶች ነው የሚያሳየን። ስለዚህ አሜን በማለት ውስጥ በእግዚአብሔር ቀኝ በክርስቶስ ኢየሱስ መሸሸግ አለ። አይ በማለት ውስጥ ደግሞ ለክፉ ወደ ተሰጠው ወደ ተዘጋጀው የፍርድ ስፍራ መውደቅም አለ። ስለዚህ ሕይወት አጭር ስለሆነ፣ ዘመንን በሞት ስለሚገባደድ፣ ይሄ እድል እንደዚህ ብቻ ሆኖ ስለማይቀጥል፣ ምናልባትም ለቀጣዩ ትውልድ ሊቀጥል ይችላል። ግን በእኛ ዘመን ይሄው ስለሆነ እድሉ ይህንን አስደናቂ የምስራች ስንሰማ አሜን የማለታችንን ያህል የዛኑ ያህል የጌታችን የኢየሱስ ክርስቶስን ተግሳጽና ማስጠንቀቂያም ደግሞ በዛው መጠን ማስተዋል ያስፈልጋል። ስለዚህ እሱ የታመነ ምስክር ነው። የምድር ነገስታት ሁሉ ገዢ ነው። የመጨረሻው ዳኛ ነው። እውነት ነው። ክርስቶስ የተናገረውን ያደርጋል። በእኛ ሕይወት የገባው ኪዳን ተፈጽሟል። እግዚአብሔር ይመስገን። እንደ ዳን መንፈስ ቅዱስ ለመንፈሳችን ምስክር ሆኖልናል። እግዚአብሔር ምሕረት ለመቀበላችን ይሄ ማረጋገጫ ሆኖልናል። በዚሁ መጠን ደግሞ ስለ ፍርድም ስለ በቀል ቀንም ቅዱሳት መጽሐፍት የሚናገሩት ነገር ይከናወናል። ስለዚህ ቀሏቸዋል። ጌታ ኢየሱስ ክርስቶስ ፊት ቆሞ እንደ ባለመብት መሟገት፣ መጨቃጨቅና እሱን ማሳጣት ለነሱ በጣም ትንሽ ነገር መስሏቸዋል። ግን በእሳት እንደሚቀልዱና እንደሚጫወቱ አልታወቃቸውም። ስለዚህ ጌታ ኢየሱስ ክርስቶስ በዛው መጠን ሕይወት ብቻም ሳይሆን ሞትና ፍርድም ጭምር እሱን ካለመቀበል ጋር እንደተያያዘ እንዲያረጋግጡ ጭምር ሲነግራቸው እናያለን። እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁም ትሞታላችሁ። እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው ነው የሚለው። ትፈልጉኛላችሁ ይላቸዋል። ከፊታቸው ዘወር እንደሚል የሚያሳይ መልእክት ነው እዚህ ጋር እያየን ያለ ነው። አይሁድ ግን እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን እንጃ አሉ። ራሱን ሊያጠፋ ነው የሚል ጥርጣሬ በውስጣቸው አደረና ምን ማለት ነው አሉ። እነሱን የሚያህል አጥፊ እያለ እሱ ለምን ራሱን ያጠፋል? ለመግደል ለመግደል እነሱን የሚያህል ገዳይ ፊቱ ቆሞ እሱ ራሱን የሚገድልበት ምንም ምክንያት የለም። ግን ንግግሩ ከሞት ጋር እንደሚያያዝ ገምተዋል። ንግግሩ ይሄ እሄዳለሁ፣ ዝም ብሎ እሄዳለሁ እንዳልሆነ፣ ከሰፈር ወደ ሰፈር እጓዛለሁ እንዳልሆነ ገምተዋል። ከዛ ባሻገር መቼም እሄዳለሁ ወደ አባቱ ያርጋል ይሄዳል የሚል ጥርጣሬ በምንም ተአምር በሕሊናቸው አይኖርም። ምክንያቱም በዚህ መጠን ሊቀበሉት ስላልወደዱ፣ ከላይ መምጣቱን እየተናገራቸው ስላላመኑ፣ ትምህርቴ ከላይ ነው እያላቸው ስላላመኑ፣ አባቴ ሲያደርግ ያየሁትን ነው እኔ የማደርገው ያላቸውን ስላላመኑ፣ ከአባቴ የሰማሁትን እናገራለሁ ማለቱን ስላላመኑ፣ እነዚህን ሁሉ ነገሮች አሜን ያላሉ ሰዎች ስለሆኑ መቼም ወደ ሰማይ ሊሄድ ይሆን መጣ ወዳለበት ቦታ የሚል ጥርጣሬ አያስቡም። እንደዛ አይነት ጥርጣሬ ቢኖራቸው ምናልባት ለመግደል አይጣደፉ ይሆን አላውቅም። ግን ልባቸው ከዛ የሚመለስ አይደለም። ምክንያቱም እነዚህ አባታቸው ማን እንደሆነም ጭምር ከኋላ ተገልጧል። እናንተ ቁርጥ የአባታችሁ ልጆች ናችሁ፣ አባታችሁ ነፍሰ ገዳይ ነበረ፣ እናንተም እውነትን የነገርኳችሁን እኔ ልትገሉኝ ትፈልጋላችሁ ይላል። ስለዚህ እነዚህ ሰዎች እንደው እውነታውንም ቢያውቁ አሜን የሚሉ አይመስሉም። ሰው ላለማመን ካመነ እኮ ምንም አታረጉትም። ታውቃላችሁ። ላለማመን ካመነ ምንም አታረጉትም። በቃ እምቢ ካለ ምን ታረጉታላችሁ? ሞኝ ሁልጊዜ ያሸንፋል ሲባል ሰምታችሁ ታውቃላችሁ? ሞኝ ሁልጊዜ አሸናፊ ነው እንዴት ብሎ ሲባል ቢሉ እምቢ ብሎ የሚል ተረት አለ በሀገራችን። እና እምቢ ብሎ በቃ እምቢ ካለ ሰው በቃ አሻፈረኝ ካለ ካቅራራ ምን ታደርጉታላችሁ? እና ልባቸውን ከዘጉ እንዲህም ሲሄድም ቢያዩት የሚቀበሉ አይመስለኝም። ምክንያቱም አይተናላ ያደረጋቸው ነገሮች ሁሉ እንዴት እንደሚተረጉሙ አይተናል። የሆነ ሆኖ ግን ንግግሩ የሆነ ከሰፈር ሄዶ መደበቅ ወይም መሸሸግ እንዳልሆነ የገባቸው ይመስላል። ወደ ሰማይ ማረግና መሄድ እሱ የሚታሰብ አይደለም በእነሱ አይምሮ። ይሄን ለማሰብ አቅም የላቸውም፣ አይገባቸውም። ሰማይ አይገባቸውም፣ ሰማያዊው አይገባቸውም፣ መለኮታዊው አይገባቸውም፣ አርያማዊው አይገባቸውም፣ አይታያቸውም። ይሄንን የሚያዩበት ዓይን ስለሌላቸው ያንን ማሰብ አይችሉም። ስለዚህ በተቃራኒው ያሰቡት ሞትን ነው። ደግሞ በጣም የትኛውን አይነት ሞት? ራስን የማጥፋት ሞት፣ ራስን የመግደል ሞት እና ሊሞት ነው፣ ራሱን ሊያጠፋ ነው ብለው አሰቡ። እና ይሄንን ተከትሎ ጌታችን ኢየሱስ ክርስቶስ አሁንም ጨመረ። እናንተ ከታች ናችሁ አላቸው። ከታች ማለት ምን ማለት ነው? ከምድር ናችሁ ማለት ነው። በታየበት ሁኔታ ከዚህ አልፈን ወደኋላ ካለው ጋር ደግሞ ካገናኘ ነው ያው ከጨለማው ናቸው። እነዚህ ሰዎች ምድራዊ ብቻ አይደለም፣ ከጨለማ ናቸው። አንዳንድ ጊዜ ይሄ ጳውሎስ በአንደኛ ቆሮንቶስ 3 ላይ ነው፣ በእናንተ መካከል ክርክር አለ፣ ጭቅጭቅ አለ፣ ሙግት አለ። ስለዚህ ሰው ብቻ መሆናችሁ አይደላችሁምን ይላል። እና ሰው ብቻ ማለት ምን ማለት ነው? ሰው ብቻ ማለት ነው። ሰው ብቻ ማለት ምን ማለት ነው? ሰው ሲደመር ቋንቋ ባይመጥንም እግዚአብሔር ወይም ደግሞ የሕያው እግዚአብሔር መንፈስ ወይም ደግሞ ቅዱሱ የእግዚአብሔር መንፈስ አለ። ሰው ሲደመር ደግሞ ሰይጣን አለ። ደግሞ ይሄ እንደወረደ ሰው ብቻ አለ። ጥሬ ስጋ ዝም ብሎ በቃ እንደወረደ የሚኖር መንፈሳዊው ነገር የማይገባው ሰው አለ። ጳውሎስ እዛ ምዕራፍ 2 የመጨረሻው አንቀጽ ላይ ለስጋዊው ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር አይገባውም ይላል። ምክንያቱም በመንፈስ የሚመረመር ስለሆነ አያውቀውም ይላል። እና ይሄ ፍጥረታዊ ሰው የሚለው ማለት ይሄ ዝም ብሎ እንደወረደ የሚኖረው አለ አይደል? ምንም ለመንፈሳዊ ዓለም ምንም ትርጉም ሳይሰጥ እንደ እንስሳ እኮ ሰው እኮ ይኖራል። ታውቃላችኋል። ዝም ብሎ ከበላ ከጠጣ አግብቶ ከወለደ በቃ ቤት ንብረት ካለው በቃ ህይወት ይሄ ነው። በቃ እቹ ናት የእሱ ዓለም እና ሲኖር ይኖራል፣ ሲሞት ይሞታል ማለት ነው። ቁስ አካላውያን እንደሱ ናቸው። እና እነዚህ እንደወረዱ ናቸው። እንደወረደ ቡና ብቻ አይደለም አይደል? ብዙ እንደወረደ አለ እና እንደወረደ ነው። በቃ ዝም ብሎ እንደወረዱ የሚኖሩ ሰዎች አሉ እና ያሳዝናሉ። እንደዚህ አይነት ሰዎች ህይወት ይሄ ይመስላቸዋል። እና ምናልባት ከዚህ በኋላ የሆነ ነገር አለ ብለው የሚጠረጥሩት ወይ ሲያረጁ ወይ ደግሞ ሞት መጥቶ ፊታቸው ላይ ሲጋፈጥ ነው። በሽታ ምናምን ሲያስጨንቃቸው ያን ጊዜ እንደምንም ብለው ምናልባት እንደው ቢኖር እንኳ ብለው አሻግረው ሊያስቡ ይችላሉ። እነዚህ ፍጥረታውያን ናቸው። ስለዚህ መንፈሳዊ ነገር ስለ መንፈስ ስለ መንፈሳዊው ዓለም ምንም አይገባቸውም። እንደ ሰዱቃውያን እነዚህ እንደወረዱ አይነት ሰዎች ናቸው። ከዛ ባሻገር ደግሞ ስጋውያን የሆኑ ሰዎች አሉ። ከእንደወረደ ትንሽ የሚሻል። ያ ማለት ምን ማለት ነው? ስለ መንፈሳዊ ዓለም አሜን ያሉት ነገር አለ፣ የተቀበሉት ነገር አለ። ግን የስጋ ፈቃዳቸው ያንን ስለሚጫነው እና ስለሚያይል ስጋውያን ሆነው ይንቀሳቀሳሉ። እነዚህ ስጋውያን ሆነው የሚንቀሳቀሱ ሰዎች መንፈሳውያን ያልሆኑ ወይም መንፈሳዊው ይሄ መልካም የሆነው ነገር ተጽዕኖ ያላደረገባቸው ማንነቶች ናቸው። እነዚህ ሰዎች ስጋውያን ናቸው። እንግዲህ ከእንደወረደው ትንሽ ሻል ብለዋል። እግዚአብሔር አለ ብለው ያምናሉ። ይሄ አንድ አምላክ አለ፣ የሆነ በቃ ኃይል አለ ምናምን እንደሚሉ ሰዎች ማለት ነው። እና ከዛም ሊሻሉ ይችላሉ። በመሰረቱ በክርስቶስ የተገለጠውንም እውነት አሜን ሊሉ ይችላሉ። ኢየሱስ ያድናል ሊሉ ይችላሉ። ስለ እኔ ነው የተሰቀለው ሊሉ ይችላሉ። እነሱ አብረው አይሰቀሉም እንጂ፣ መስቀል ላይ አብረው አይወጡም እንጂ በቃ ስለ እኔ ሞቷል ሊሉ ይችላሉ። ግን ከዝማሬ ላያልፍ ይችላል። ከስብከት ላያልፍ ይችላል። ከቅዳሴ ላያልፍ ይችላል። ከመንፈሳዊ ስነ ስርዓት ላያልፍ ይችላል። በቃ ስጋ በደንብ አይሎ በቃ ዓለም ውስጥም አሉበት፣ አምልኮ ስፍራም አሉበት። ሁለቱም ጋር ድንኳን የተከሉ ሰዎች ሊሆኑ ይችላል። በሁለቱም ዓለም ውስጥ የሚኖሩ ሰዎች። ስለዚህ በሁለቱም ዓለም ውስጥ የሚኖሩ ሰዎች ያልተለወጠ ሕይወት ያላቸው ሰዎች የስጋ ፈቃድ መንፈሳዊ ሕይወታቸው ላይ ተጽዕኖ ስለሚያደርግ እነዚህ ስጋውያን ናቸው። ስለዚህ ስጋውያን የሆኑትን ሰዎች ያው ይገልጣቸዋል። እስካሁን ድረስ ጠብ፣ ክርክር እንዲህ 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 በመካከላቸው አለ፣ ይሄ መሆን አልነበረበትም ወይ እናንተ እንደዚህ ናችሁ እያለ ይናገራቸዋል። እና መንፈሳዊነት ያው ግልጽ ነው። በሕያው እግዚአብሔር መንፈስ ተጽዕኖ ውስጥ ያለ፣ ስጋን ከክፉ መሻቱ ጋር ከመስቀል ጋር የተያያዘ፣ ከክርስቶስ ጋር ከመተባበር ጋር የተያያዘ፣ ስለዚህ ሰማያዊውንና በላይ ያለውን በመሻት ሕይወትን ለእግዚአብሔር አሳልፎ ከመስጠት ጋር የተያያዘው ሕይወት ነው መንፈሳዊነት። ስለዚህ ይሄ ሰማያዊውን ነገር የመረዳት መንገድ እውነታውን ከመቀበል ጋር፣ አሜን ከማለት ጋር፣ ክርስቶስን ከመረዳት ጋር ይገናኛል። አሁን ባለንበትም ግንዛቤ ጌታ ኢየሱስ ክርስቶስም እያስተማረ ባለው ትምህርት ውስጥ እነዚህ ሰዎች ይሄ ከላይ የሆነውን ነገር በቃ አይረዱትም እና ከላይ የሆነውን አይረዱትም። ከላይ ማለት ኢየሱስ ከመጣበት ከመጨረሻው ላይ ማለት ነው። የክፋት መንፈሳውያን ሰራዊት የሚንቀሳቀሱበት ላይ አለ። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች ከስልጣናት በከፍተኛ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር አለ። ይሄ የወደቀው ዓለም የወደቀው መልአክ ያለበት ዓለም አለ። ይሄ በማይታዘዘው ሰው ላይ የሚሰራው መንፈስ ያለበት ማንነት አለ እና በሱ ተጽዕኖ ውስጥ ያሉ ሰዎች አሉ። ይሄን ደፍሬ የምናገረው ምክንያቱም ከዚህ ከቁጥር 39 ጀምሮ ይሄንን ሁኔታ ጌታ ኢየሱስ ክርስቶስ በደንብ ስለሚገልጥ ነው። በጊዜው እሱን ስለምናይ ወደ ተነሳውበት ልመለስና ከላይ የሆነው ነገር አይገባቸውም፣ ሰማያዊው ነገር አይገባቸውም፣ መንፈሳዊው ነገር አይገባቸውም፣ ስጋውያን ናቸው። እናንተ ስጋዊ ፍርድ ትፈርዳላችሁ ይላቸዋል ከዚህ በፊት። እና እነዚህ ስጋዊ ፍርድ የሚፈርዱ ስጋውያን ናቸው ማለት ምን ማለት ነው? በሌላ ቋንቋ ያው እግዚአብሔርን ከሚያመልከው ማህበረሰብ ጋር ያሉ አይደል ናቸው እኮ። እነዚህ እኮ አይሁድ ናቸው፣ ፈሪሳውያን ናቸው። እነዚህ እኮ እግዚአብሔር አለ ብለው የሚያምኑ ናቸው። ይሄ እንደ ፍጥረታዊው ሰው በቃ ዝም ብለው የሚኖሩ አይደሉም። ከብሉይ ኪዳን መጽሐፍት የተቀበሏቸዋል፣ ከትንቢት መጽሐፍት የተቀበሏቸዋል። የብሉይ ኪዳን መጽሐፍትን ያምናሉ። ክርስቶስ ይመጣል ብለው ያምናሉ። ክርስቶስን ነው መቀበል ያቃታቸው እንጂ ስለ ክርስቶስ የተባለውን ነገር እኮ ያውቃሉ። መጽሐፉን ተቀብለው የመጽሐፉን ባለቤት ነው ያልተቀበሉት። ወደ መጽሐፉ መጥተው ወደ መጽሐፉ ትርጓሜ ነው ያልመጡት። ወደ ክርስቶስ አልመጡም እንጂ የክርስቶስ የሆነውን ነገር ያውቃሉ፣ በመረጃ ደረጃ አላቸው። ስለዚህ እነዚህ ሰዎች የአብርሃም አምላክ አምላካችን ነው ብለው የሚያምኑ ናቸው። እነዚህ ሰዎች በብሉይ ኪዳኑ ኪዳን ውስጥ እንዳሉ የሚያምኑ ናቸው። እነዚህ ሰዎች ጥላ የሆነውን አገልግሎት እንደ ተቀላቀሉና በጥላ ውስጥ እንዳሉ የሚያምኑ ናቸው። ልክ ናቸው፣ በጥላ ውስጥ አሉ፣ ግን ወደ አካሉ የመምጣት አቅም የላቸውም። ስለዚህ እነዚህ ሰዎች ስጋዊ ፍርድ ነው የሚፈርዱት። በመልክ ይፈርዳሉ፣ አይተው ይወስናሉ። መንፈሳዊ ነገራቸው ጨለማ ውስጥ ነው። እንዳያችሁት ድንጋይ ይዘው አንዲት ሴት ለመቀጥቀጥ አሰፍስፈው የመጡ ሰዎች ናቸው። እነዚህ ሰዎች በዚህ ሁሉ ሁኔታ ውስጥ እነማን እንደሆኑ የተገለጠ ነው። ከዚህ የተነሳ እነዚህ ሰዎች ከላይ የሆነውን መረዳት አይችሉም። ለማንኛውም እነርሱ ከላይ አይደሉም። ከየትኛውም ላይ ከፍ ካለው ላይ አይደሉም ጨርሶ። እኔ ከላይ ነኝ አለ፣ እናንተ ከዚህ ዓለም ናችሁ። ይሄ ዓለም ደግሞ በክፉ እንደተያዘ ታውቃላችሁ አይደል? ታውቃላችሁ አይደል? አንደኛ ዮሐንስ 5:19 ላይ ዓለሙ በሞላው በክፉ እንደተያዘ እናውቃለን ይላል። እግዚአብሔር ይመስገን ይሄን ልቡና የሰጠን አምላክ ጌታ ይሄንን ስለሰጠን ዓለሙ በምን እንደተያዘ እናውቃለን፣ እኛ በማን እንደተያዘ እናውቃለን አይደል? ጌታ የነገረን እሱን ነው። እናንተን የሰጠኝ አባቴ ነው አለ። እናንተን ከእጄ መንጠቅ የሚቻለው ማንም የለም አለ። ስለዚህ እኛ በእርሱ ተይዘናል፣ ዓለሙ ደግሞ በክፉ ተይዟል። ይሄ እውቀት አለን። አሁን እግዚአብሔር ይመስገን። እንዳልተያዘ የሚሰማው አለ? በጌታ መዳፍ እንዳልሆነ የሚሰማው አለ? በሰይጣን ተጽዕኖ ውስጥ ነኝ ያለሁት፣ ሰይጣን ነው እኔን በቃ የሚጫወትብኝ፣ እኔ እንትን ነኝ ብሎ የሚያስብ ሰው አለ? ይኖር ይሆናል፣ አይታወቅም። ግን ይኸውላችሁ ቃሉን ታምኜ አሁን ምስክር መሆን እችላለሁ። ይኸውላችሁ ማምነው ያንተን ጽድቅ አይደለም፣ ያንተን ሕይወት አይደለም፣ የማምነው የእግዚአብሔርን ቃል ነው። ኢየሱስ ክርስቶስ የሕይወት ብርሃን መሆኑን አሜን ያለ ሰው በጨለማ አይደለም። በጨለማ እንዳልሆነ አይገባው ይሆናል፣ አያስተውል ይሆናል። እግዚአብሔር ያደረገለት ምሕረት አልታየው ይሆናል። ስላልታየው አሁንም ጨለማ ውስጥ እንዳለ ሊያስብ ይችላል። ግን በምንም ተአምር ይሄ ብርሃን በጨለማ አያኖርም። ይሄ ብርሃን በጨለማ አያስቀጥልም፣ አይስማማም ከጨለማው ጋር። ይሄ ብርሃን ወደ ጨለማ ሲገባ ጨለማ ይገፈፋል። ሞት ከሰው ሕይወት ይርቃል። የሕይወት ብርሃን ስለሆነ የሕይወት ጨለማ ነው ከሰው ሕይወት የሚወገደው። ይሄ የማየት ብርሃን አይደለም። በሌላ አማራጮች የምናገኘው ብርሃን አይደለም። አንድ ብርሃን ነው እግዚአብሔር ለፍጥረት ሁሉ ያለው። ያም ብርሃን ኢየሱስ ክርስቶስ ነው። እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ ጨለማም አላሸነፈውም የተባለለት ብርሃን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄ ብርሃን ጨለማ ያላሸነፈው ነው። እንዳላሸነፈው ተረጋግጧል። አያሸንፈውም አይደለም፣ አላሸነፈውም ነው የሚለው። አላሸነፈውም ማለት ተፈትኖ ድል አድርጎ የማይሸነፍ ብርሃን መሆኑ ተረጋግጧል። ጨለማ ያላሸነፈው ብርሃን ነው። የሕይወት ብርሃን ነው። ይሄም ሕይወት በእርሱ ነበረች ነው የሚለው። ስለዚህ ይሄ በእርሱ የሆነው ሕይወት፣ ይሄ የሰው ብርሃን የሆነው ሕይወት ራሱ ኢየሱስ ክርስቶስ ነው። ወደዚህ ዓለም የመጣ ብርሃን ነው ክርስቶስ። ስለዚህ ይሄ ብርሃን ከላይ መጥቷል። እነዚህ በዓለም ውስጥ ነው ያሉት። በሌላ ቋንቋ በዓለም ውስጥ ነው ያሉት ማለት ምን ማለት ነው? በማይታዘዙ ሰዎች ላይ በሚሰራው ክፉ ኃይል ቁጥጥር ስር ይኖራሉ። እኛ ይህንን አናስተውለውም። ጴጥሮስ በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ላይ ያለውን ታስታውሳላችሁ። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚዞር አንበሳ ወዲያና ወዲህ ይላል፣ ይዞራል። ልክ ይሄ የተራበ አንበሳ፣ እንግዲህ መቼም አንበሳ ሁሉ ለመዋጥ ላያሰፈስፍ ይችላል። በጣም የጠገበ አንበሳ ሚዳቋ አፍንጫው ስር ወዲያ ወዲህ ብትል ዞር ብሎ ላያያት ይችላል። ዝም ብሎ ፀሐይ ሊሞቅ ይችላል። ተኝቶ ብዙ እነ ድኩላ ምናምን ፊቱ ቢንቀሳቀሱ፣ አጋዘን ፊቱ ቢዝናና ምንም ላይመስለው ይችላል። የተራበ አንበሳ ግን እንዴት አድኖ እንደሚሰብር ይታወቃል። ክፉ በእናንተ ሕይወት ጉዳይ ላይ እንደሱ ነው፣ እንደሱ ነው። ልክ የሚውጠውን አጥቶ እንደሚያገሳ አንበሳ ወዲያና ወዲህ ይላል። እኔ ይሄንን ቃል ሳስብ ምን እንደሚሰማኝ ታውቃላችሁ? አንዳንድ ግቢዎች ውስጥ ማስታውሳቸው ውሾች ትዝ ይሉኛል። ከጥጃ የማያንሱ ውሾች ያሏቸው ሰዎች አሉ። ታውቃላችሁ? ይሄ ጀርመን ውሻ ምናምን፣ ሶሎግ ውሻ ምናምን ሲባል ታውቃላችሁ አይደል? ይኖራል። እና ድሮ ድሮ እኛ ድሮ ድሮ ትዝ ይለኛል ውሻ በጣም ኃይለኛ እንዲሆን እኔ ራሱ ጉድጓድ መቆፈሬን አስታውሳለሁ ግቢያችን ውስጥ። እና ጉድጓድ ተቆፍሮ ውስጥ እንደዚህ እንደ ጅብ ዋሻ እንደዚህ እና ቡችላ ተፈልጎ እዛ ውስጥ ተከቶ በቃ ብርሃን እንዳያይ በቃ ትንሽ እየከፈት እየተደረገ የሆነ ነገር እየተጣለለት ሰው ሳይለምድ ያድጋል። እንዲህ አይነቱ ውሻ ለአንተም አይራራም። እንዲህ አይነት ውሻ ያለባቸው ግቢዎች ውስጥ አንዳንድ ጊዜ ምናልባት በረጅም ሰንሰለት ታስረው ከሆነ ሰው ሲገባ ይዘላሉ። በጣም በሚያስፈራ ሁኔታ ይዘላሉ። ግን የተያዙበት ነገር ስላለ ዘለው ይታገታል። እና ክፉ ወገኖቼ፣ ይሄ በዙሪያችን ያለው ይሄ የተረገመው ኃይል አቅም የሌለው አይደለም። እንደ ተራበ አንበሳ የሚያሰፈስፍና የሚታገል ነው። ከኛ ጋር ያለው ስለበለጠ ነው በሕይወት ያለ ነው። ወጥተን በሰላም የምንገባው የተያዘበት ኃይል አለ። እንደዘለለ እንዳያገኘን፣ እንደ አፉን እንደከፈተ እንዳይውጠን፣ ጥርሶቹ እንዳይዙን፣ ክንዱ እንዳይሰብረን እኛን የሚከልል የእግዚአብሔር ምሕረት ስላለ ነው። ይሄው የኔ በሚለው ግዛት ውስጥ በኢየሱስ ስም እያንከባለል ነው የምንኖረው። ይሄ ክፉ እናንተን በተመለከተ የሚውጠውን ፈልጎ እንደሚያገሳ አንበሳ ወዲያና ወዲህ ይላል። በዙሪያ ይዞራል። ስራው ነው፣ ዙረት ስራው ነው። ታውቃላችሁ አይደል? ሌላ ስራ የለው። ምን ይሰራል? ባለፈውም ነግሬያችኋለሁ። አያገባ፣ አይወልድ፣ አይማር፣ ምን ስራ አለበት? አይተኛ፣ አይበላ፣ የታክሲ አይከፍል። በቃ ከዓለም ዓለም ዝም ብሎ የሚንቀሳቀስ ኃይል ነው። ይሄን ታውቃላችሁ አይደል? ምን ይሰራል ሰይጣን? ስራው አንተ ነህ። አንተን ማበላሸት ነው ስራው። የእግዚአብሔር የሆነውን ነገር እንዲህ ቡጭልቅልቅ ማድረግ እና በቃ መልክ ማሳጣት ነው ስራው። እግዚአብሔርን ማሳዘን፣ እግዚአብሔርን ማሳዘን ነው ስራው። ለምን መሰለህ አንተን ቀጥታ የሚዋጋው? እግዚአብሔርን ስለማያገኘው። አንዳንድ ሰዎች በሚወዱት ይጠመዳሉ። ነግሬያችሁ ከሆነ አላውቅም። በጣም አንድ ነገር ልንገራችሁ፣ ሐሳቤን ስለሚገልጥልኝ ነው። አገሩ ለእናንተ ሀገር ቅርብ ነው፣ ቦታው መናገር አልፈልግም። ግን አንዲት ሴት በአንድ ወቅት ዱባይ አገልግያለሁና እዛ በማገለግልበት ወቅት ትምህርት ቤት እያለሁ ነው የሄድኩት እና practicum ላይ ነበርኩ። ትምህርት ጨርሰን የተግባር ልምምድ ላይ ነበርን እና አስተማሪው ፈቅዶልኝ እዛ ካገኘ ለጥናት የሚሆን፣ counseling psychology ነው የተማርኩትና ለዛ የሚሆን ሰው ካገኘ፣ psychotic የሆኑ ሰዎች ካገኘ እዛው ስራና በኢሜይል ላክልኝ፣ ግድ የለም እኔ እተባበርሃለሁ ብሎኝ ነው የሄድኩት። ስሄድ እና እዛ ያሉት ቄስ የአእምሮ ህመምተኛ ናቸው የተባሉ ሰዎችን አጠራቅመው ጠበቁኝ። ከዚህ ነግሬያቸው ስለነበር assignment ኤ መስራት አለብኝ፣ ስለዚህ ችግር ያለባቸውን ሰዎች የምክር አገልግሎት እሰጣለሁ እና ለዚህ የሚሆን ቦታ ይዘጋጅልኝ ብዬ ነው የሄድኩት። ከመጡት ሰዎች መሃል አንዷ አሁን እሷን ነው ማስታወስ ያለብኝ፣ ማለት ትዝ ያለኝ ምን አይነት ሴት መሰለቻችሁ? አንድ ልጇ ተገሎባታል። የተገደለባት ደግሞ በማታውቀው ሰው ነው። ግቢዋ ውስጥ በገመድ ታንቆ ነው ተገሎ የተገኘው። ምክንያቱም ምን ይመስላችኋል? የእሷ ባል አካባቢው ላይ አይወደድም እና ምን አይነት በቀለኛ ሰው ይሄንን እንዳደረገው አረሳም። እና እቺ ልጅ ልጇን ካጣች ወዲህ እንደ ባለ አእምሮ አታስብም፣ ተነክታለች። በጣም የተጎዳች ሴት ናት። ክሎሮኪል ጠጥታ ሁለት ሶስቴ ከሞት አምልጣለች። ከኔ ጋር በተገናኘንበት ጊዜ ከ26ኛ ፎቅ ራሷን ልትፈጠፍጥ እግዚአብሔር እንዴት ጣልቃ ገብቶ እንዳተረፋት ነግረውኝ በጣም ዘግንኖኝ ነው ያገኘኋት። እና በቃ እኔ መኖር አልፈልግም፣ ልጄን አጥቻለሁ። በተለይ ልጄን ሳስብ በቃ ሞት ብቻ ነው የሚታየኝ። የሆነ ድምፅ ወደ ጆሮ ይመጣል፣ ምን ታደርጊያለሽ ይለኛል። እኔ መሞት ነው የምፈልገው። እና ያው ቀሲስ አንተ እንደምትረዳኝ ነግረውኛል፣ ግን እኔ እኮ መረዳት መኖርም እኮ አልፈልግም። በቃ እኔ መሞት ነው የምፈልገው። አሁን ያው ኑሮን በተመለከተ ችግር የለብኝም፣ ግን ልጄ ሁሌ ሕሊናዬ ላይ ይመጣል እና የሆነ ድምፅ ወደ አይምሮ ይመጣል። ስለዚህ መሞት ነው የምፈልገው አለች። መቼም ይሄ የምናመልከው ጌታ ጌታ ነው፣ በእውነት ጌታ ነው። እንዴት እንዳስመለጣት እና እንደገና ሁሉን ነገር እንደው ምንም እንዳልሆነ ዳግመኛ እንዴት እንደቆመች አስታውሳለሁ። ምክንያቱም ክፉ ኃይልም በውስጧ ነበር። ከቤተሰብ የወረሰችው ዛር ተደብቆ ነበር። እሱ ነበር የልጇን ሞት አይምሯ ላይ ያመላለሰ ሊገድላት አድፍጦ የነበረው። አመለጠችኝ ሳልገላት ብሎ እየፎከረ መቼም በጌታ ጸጋና ኃይል ልጅቷ አመለጠች። ግን ሁልጊዜ ምንድን ነው ማስበው፣ እንደው ምን አይነት በቀለኞች ቢሆኑ ነው? አያችሁ፣ አባትየውን መግደል፣ ያንን ያስቀየማቸውን ሰውዬ መግደል ትንሽ ነገር ሆኖ ታያቸው እና እሱን መግደል ሳይሆን በቃ ልጁን ገድሎ እሱ ማንገብገብ ነው የነዛ በቀለኞች ዓላማ። ይህንን ያደረጉት እና እንዴት አይነት ክፉ እንደሆኑ አስቡ። እና የበቀሉ አይነት በጣም ከፍ ያለ ነው። የሚጠሉትን ሰው ከመግደል ልጁን ገድሎ እድሜ ልኩን ማባዘን። ያው ሴቲቱ እግዚአብሔር ደረሰላት እንጂ በሞት ጥላ ውስጥ ነበረች። የአባትየውን አላውቅም ስለማላውቅ። እና ሁልጊዜ ሰይጣን እግዚአብሔርን የሚያገኝበት መንገድ ሰው መሆኑ በጣም ይገርመኛል። ለሰው ባለው ፍቅር ነው አይደል? እግዚአብሔር እኮ ዋጋ እየከፈለ ያለው ለሰው ባለው ፍቅር ነው። ኢየሱስ ክርስቶስ በዚህ ሁሉ መከራ ውስጥ የተገኘው ምን ሆኖ ነው? ሰይጣን አቅም ኖሮት ለሰው ያለው ፍቅር ነው አይደል? ይሄን ሁሉ ዋጋ እያስከፈለው ያለው። ልዑል የሆነውን የሕያው እግዚአብሔር ልጅ ፍቅር አዋርዶት ሰው ፍለጋ መጥቶ፣ ፍቅርን ሽቶ መጥቶ፣ የጠፋውን በግ ፍለጋ መጥቶ፣ እንዲህ ባለ ሁኔታ ከሰው ጋር ራሱን እንዲህ አድርጎ ማንም እንደፈለገ አፉን ያላቅቃል እና ሰይጣንም የተመቸው ይመስላል። ምክንያቱም ያንን ልዑለ ባህሪ፣ ያንን ሕያው የሆነ አምላክ በየትኛውም መንገድ ሊያገኘው ስለማይችል በፍቅር የተዋረደ ሆኖ አገኘውና አሁን ይፈትነው ጀመር። በዚህ መንገድ ነው ሲያሰቅለው የምናየው። በዚህ መንገድ ነው አይሁድን አስተባብሮ ወደ መከራ ሲወስደው የምናየው። እግዚአብሔር በመሰረቱ ልዑል አምላክ ነው፣ በማንም አይገኝም። እርሱ ፈቅዶ ራሱን ከመግለጡ ውጪ ማንም በማይቀርበው ብርሃን ውስጥ ይኖራል ተብሎ የተነገረለት ልዑል ነው። ግን ፍቅር እንዲገኝ ያደረገውና ቀራንዮ ላይ ተገኘ፣ ያው መስቀል ላይ። ፍቅር ባያዋርደው፣ የሰው ልጅ የኃጢአት ዕዳ ሊከፍል ባይመጣ ምንድን ነው ሰይጣን? ይኸው እኛ እንኳ በክርስቶስ ሆነን ሰይጣን ምንድን ነው እንል የለም እንዴ? ምንድን ነው ለእኛስ ቢሆን ሰይጣን? እንኳን ሁሉን ለሚገዛ ጌታ፣ ከሁሉ በላይ ለሆነው የእግዚአብሔር ልጅ፣ አምላክ ለሆነው፣ ሁሉ በእርሱ ሆነ፣ ከሆነውም እንኳ አንዳችስ እንኳ ያለ እርሱ አልሆነም ለተባለለት ፈጣሪ ለሆነው ጌታ ለሆነው ሁሉን ለሚችለው ጌታ ይቅርና በዚህ ጌታ ምሕረትና ጥላ ውስጥ ላለን እንኳ ዲያብሎስ ከእግራችን በታች ነው። እንደሱ አይደለም የሚለው ቃሉ? የሰላም አምላክ ጠላታችሁ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ነው የሚለው። ልክ እንደነዚህ በቀለኞች እግዚአብሔርን በፍቅር በፍቅሩ በኩል ለሰው ባለው ነገር በኩል ክፉ ሲታገለው እናያለን። አሁን እነዚህ ሰዎች በሰይጣን ቁጥጥር ስር ነው ያሉት፣ ከዓለም ናቸው። ዓለሙ ደግሞ በማን ቁጥጥር ስር እንዳለ ይኸው ተጽፏል። ስለዚህ እነዚህ ሰዎች ከዓለም ናቸው፣ ከታች ናቸው ማለት ከዓለም ናቸው ማለት ነው። እኔ ከዚህ ዓለም አይደለሁም ማለት አይደለሁም ማለት በዚህ ዓለም ሆኗል እንጂ ከዚህ ዓለም አይደለም። በዚህ ዓለም ተገልጧል በሚታይ አካል። እኛ የኖርነውን ኑሮ አይነት ኖሯል። አስቡት። ጥቂቱን ባርኮ ለብዙዎች ሲመግብ የታየ የእግዚአብሔር ልጅ ኢየሱስ ክርስቶስ ቁራጭ ዓሣ ሲለምን፣ አንዳች የሚበላ አላችሁ ብሎ ሲጠይቅ፣ ውሃ ጠጪኝ ሲል፣ መንገድም ከመሄድ ደክሞ ነበር። ምዕራፍ 4 ላይ እንዳየነው ሲደክም ሲዝል ነፍሴ እስከ ሞት ድረስ አዘነች ሲል ሲያዝን እናየዋለን። ይሄ ጌታ ወደ ዓለም መጥቷል። በዓለም ውስጥ ኖሯል እንጂ ከዓለም አይደለም። ስለዚህ እኔ ከዓለም አይደለሁም ነው ያለው። ልክ ነው። ከዓለም አይደለም። በዓለሙ የሚሰራው ክፉ በእርሱ ላይ በፍጹም ስልጣን የለውም። ምክንያቱም በመንፈስ ቅዱስ ግብር በንጽህና ተጸንሷል። ንጹሕ ሆኖ ተወልዷል። በቃልና በስራ በሰውና በእግዚአብሔር ፊት ነውር የለበትም። ሰይጣን ደግሞ አቅም የሚያገኘው ነውር ሲኖር ነው። በነውር ላይ ነው የሚሰለጥነው። ኃጢአት በሌለበት ሰይጣን አቅም የለውም። በሰይጣንና በሰው መካከል ያለው የግንኙነት መስመር ኔትወርኩ ርኩሰት ነው፣ በደል ነው፣ ኃጢአት ነው። ያንን ተከትሎ ነው ሰይጣን የሞት አበጋዝ የተባለው፣ ኃጢአትን ተከትሎ። ምክንያቱም የኃጢአት ደሞዝ ነው ሞት፣ በሞት ላይ ስልጣን ያለው ነው ዲያብሎስ። ዕብራውያን 2:14 ላይ እንዳነበብነው። ስለዚህ ዲያብሎስ ስልጣን አለው የሚባለው ሞትን ተከትሎ ነው። ሞትም ደግሞ በሰው ላይ የሚሰለጥነው ኃጢአትን ተከትሎ ነው። ኃጢአትም ደግሞ በሰው ላይ አቅም ያገኘው ሕግን ተከትሎ ነው። ስለዚህ የእግዚአብሔር ጽድቅ ያለ ሕግ መገለጡ ከዚህ ሁሉ ነገር ሰውን ለማስመለጥ ነው፣ ለማስመለጥ ነው። እንዲህ ባለው ሁኔታ ጌታ ኢየሱስ ክርስቶስ ወደ እኛ ሕይወት መጣ፣ ወደ ዓለም መጣ እንጂ ከዓለም አይደለም። በዓለም ኖሯል፣ ልክ ነው፣ ግን ከዓለም አይደለም። እኔ ከላይ ነኝ እያላቸው ነው። ልክ ነው። ከሰማይ ነው የመጣው። ሰው ሆኖ ስለተገለጠ ስለተዳሰሰ፣ እንደማንም እንዲህ አንድ ቀሚስ ለብሶ ወዲያ ወዲህ ሲል ስለታየ፣ በሚታይ አካል በሚዳሰስ ማንነት እንደ ሰው ሲበላ ሲጠጣ ከድሆች ከምስኪኖች ከኃጢአተኞች ጋር ሲቀመጥ አይተውት እንደ ማንኛውም ተራ ሰው መጋፋት ፈለጉ፣ መታገል ፈለጉ። ይሟገታሉ ደግሞ እነሱም ብሎ ተሟጋች ይገርማሉ። በቃ ወገባቸውን ታጥቀው እየተሟገቱ ነው ያሉት እና ለሃይማኖት ደግሞ ጠበቃ ናቸው። ለሙሴ ሕግ ቀንተው ሃይማኖት ሊያስከብሩ። በሞት ጥላ ውስጥ ሆኖ እኮ ሃይማኖት ማስከበር የለም። ጨለማ ውስጥ ሆኖ ሰው እዴ እግዚአብሔር እኮ ቲፎዞ አይፈልግም። ዓለም ሁሉ ተስማምቶ የለህም ቢለው እግዚአብሔር አለ በዙፋኑ። ባናምነው የታመነ ሆኖ ይኖራል። እሱ ራሱ ሊክድ አይችልም። ሰው ለገዛ ጥቅሙ ከእሱ ጋር ይስማማል እንጂ ለእግዚአብሔር ክብርና እሱ ከፍታ ላይ የሆነ ነገር ለማከል በፍጹም አይሆንም። እንደሱ አይነት አምልኮ የለም። ስለዚህ በጨለማ ያሉ ሰዎች ድጋፍ፣ በጨለማ ያሉ ሰዎች ጭብጨባ፣ በጨለማ ያሉ ሰዎች ጠበቃ እንዲሆኑለት አይፈልግም። እነዚህ በጨለማ ናቸው፣ ግን ለአብርሃም አምላክ ነው እየተሟገቱ ያሉት፣ ለእግዚአብሔር ነው እየተሟገቱ ያሉት። ለማንኛውም ያው ነገራቸው የማን ልጆች እንደሆኑ። አባትን ካላወቅከው ከማን እንደተወለድክ እኔ ላስተዋውቅህ እያለ ነው ጌታ። አባትህ ቁርጥ አንተን ነው የሚመስለው። እሱ ማን ነው? ከታች ይናገራል። የአባታቸውን ባህሪ ይነግራቸዋል። እሱን እንደርስበታለን። ለማንኛውም እናንተ ከዓለም ናችሁ፣ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። እንግዲህ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ። በቃ ምንም በቃ ውስብስብ ያለ ነገር አይደለም። እኔ ነኝ እያለ ነው ጌታ ኢየሱስ ክርስቶስ። ከኃጢአት የሚያድን ከፍርድ የሚያስመልጥ እኔ ነኝ። በቃ ምንም ምንም በቃ ሌላ ዝርዝር ነገር አያስፈልገውም። እኔ እንደሆንኩ ባታምኑ ትሞታላችሁ። የምገድላችሁ እኔ አይደለሁም፣ ኃጢአታችሁ ነው። ኢየሱስ ክርስቶስ ገዳይ ሆኖ፣ ኢየሱስ ክርስቶስ ፈራጅ ሆኖ፣ አሁን እስካየነው ቃል ድረስ ሲገለጥ አናየው። ግን እኔን አለማመን በራሱ ፍርድ ነው። እናንተን የሚገድላችሁ በእናንተ ውስጥ ያለው ነው። በእናንተ ውስጥ ያለው ደግሞ ኃጢአት ነው። እናንተ በዓለም ነው የምትኖሩት። ኃጢአት ባለበትና በዚህ ዓለም የሚሰራው ደግሞ የዚህ ዓለም አምላክና ገዢ የሆነው ኃይል ነው። ስለዚህ በዚህ ውስጥ ያላችሁ ሰዎች እናንተ በሞት ጥላ ውስጥ ነው ያላችሁ። እኔም ባታምኑ ይቀጥላል በሞት የእናንተ ጉዳይ። ስለዚህ ትሞታላችሁ። ባጭሩ እኔ እንደሆንኩ ባታምኑ በምን ትሞታላችሁ? በኃጢአታችሁ። ስለዚህ በሌላ ቋንቋ ኢየሱስ ክርስቶስን ማመን ማለት ከኃጢአት ያድናል፣ ከሞት ያድናል። ስለዚህ ሰው የሚድነው በኢየሱስ ክርስቶስ ነው። እኔ እንደሆንኩ ማመን መዳን ነው። ምንም ዝርዝር ነገር የለውም። ይህንን አለማመን ሞት ነው። ብዙ ነገር ላይገባ ይችላል። ይሄ ከገባ ይሄ የጥበብና የማስተዋል መዝገብ ነው። ቆላስይስ 2:3 ላይ እንደተጻፈ ይሄን መረዳት ነው ጥበብ። Master key ው ይሄ ነው። ሰማያዊውና እግዚአብሔራዊው ነገር እንዲገባን መክፈቻው በእኛና በእግዚአብሔር መካከል ላለው ጉዳይ ሌላ ቁልፍ የለም፣ ይሄው ነው። ምንም ባጭሩ እኔ እንደሆንኩ ባታምኑ ትሞታላችሁ። በኃጢአታችሁ ነው የምትሞቱት። ዓለም ሁሉ ኃጢአተኛ ነው። ልዩነቱ አንዳንዱ ኃጢአተኛ መሆኑን ያምናል፣ አንዳንዱ አያምንም። ምን ሰርቼ ነው ሲሉ ሰምታችኋል። ምን እኔ ሰው አልገደልኩ ይላል። እኔ ጠንቋይ ቤት ሄጃለሁ እንዴ ይላል። ከፍጥረታቸው የቁጣ ልጆች መሆናቸውን ብዙ ሰዎች አልገባቸውም። የቀደመው አዳም ልጅ መሆናቸው ብዙ ሰዎች አልገባቸውም። በዚህ ዓለም የተወለዱትና የተገለጡት ተሰደውና ተዋርደው እንደሆነ ብዙ ሰዎች አይገባቸውም። የመጀመሪያው አዳም በደል ያመጣው ጣጣ ለብዙ ሰው ግልጽ ስላይደለ ሁለተኛው አዳም ስፍራ አላገኘም። አያችሁ፣ ሰው በሽታው ችግሩ የሚያደርስበትን ተጽዕኖ በደንብ ሲያረጋግጥ ነው መድኃኒቱን በስነ ስርዓት ለመቀበልና ለመዋጥ የሚጠነቀቀው። ታውቃላችሁ፣ ይሄንን ታውቃላችሁ። አንድ ሰሞን አሁን እንኳን ተናቀ መሰለኝ፣ አሁን ልክ ደንበኛ ሆነ መሰለኝ ከኛ ጋር እንጂ አንድ ሰሞን ይሄ ታይፎይድ የሚባል ደዌ አሁንም አለ። ለነገሩ ያው የመጀመሪያው ብዙ ሰው ታይፈስና ታይፎይድ፣ አሁን ብዙ ሰው ታይፎይድ አለብኝ ታይፈስ ምናምን ይላል። ግን አንድ ሰሞን በጣም ገዳይ ሆኖ ተገልጦ ነበር አስታውሳለሁ። እና ረጅም ጊዜ የሚወሰድ መድኃኒት ነበር የሚወሰደው አይደል? ተሳሳትኩ? የጤና ባለሙያ ካለ ሊያግዘኝ ይችላል። እውነት ነው። እና እንዲህ አይነት ችግር ያለባቸው ሰዎች ይኸውላችሁ ታይፎይድ የሚባለው ገዳይ ነው። መድኃኒቱ በስነ ስርዓት ካልተወሰደ አንድ ቀን ቢታጎል እንዲህ አይነት ጣጣ አለው የሚል ማስጠንቀቂያ ይሰጣል። ተመሳሳይ የሆኑ በሽታዎች ወይም እንደዚሁ ገዳይ የሆኑ ህመሞች ይኖራል። ስለዚህ ይሄንን ባትወስድ ውጤቱ ይሄ ነው። ይሄን እንዲህ ብታደርግ በሽታውን እንደዚህ ይለምዳ፣ በሽታው መድኃኒቱን ይለምደዋል። ስታቋርጥ እንደዚህ ሲሆን እንደዚህ ይሆናል። ከዛ በኋላ ለዚህ የሚሆን መድኃኒት አይገኝም። ስለዚህ ስነ ስርዓት የተባለ ሰው በስነ ስርዓት ይውጣል። ግን ምኑ ማመን አለበት? በሽታው የሚያደርስበትን ተጽዕኖ መቀበል አለበት። አንዳንድ ሰዎች እንደ ባለአእምሮም ማሰብ ያቆማሉ። በተለይ መንፈሳውያን የሆኑ ሰዎች አንዳንድ ጊዜ እንደሱ ነን። አንዳንድ ጊዜ ማመን መልካም ነው፣ እጅግ መልካም ነው። ደግሞ አንዳንድ ጊዜ አንድና አንድ ስንት ነው ስልህ ቆይ ጸልዬ ልምጣ ትለኛለህ ትላለህ። መልሱ ምንድን ነው? ሁለት አይደል? አይደል? እና ምሳ ቀረበ እና የበላ እንትን ልትበላ ተዘጋጅተሃል። እና አንተ የምታምን ሰው ከሆንክ ስለሆንክ በቃ እኔ እጄን አልዘረጋም ስለማምን እንጀራው ተጠቅልሎ አፌ ውስጥ ይግባ ትላለህ። እንዲህ ብለህ እንጀራ ቆርሶ መብላት ያንተ ስራ ይሆናል አይደል? ስራ መስራት ያንተ ስራ እንደሆነ እንዲሁ አንዳንዴ ከኛ እንደ ባለአእምሮ እንደ ሰው ከኛ የሚጠበቁ ነገሮች ይኖራል። ደግሞ በእኛ አቅም፣ በእኛ ማስተዋል፣ በእኛ ጥበብ፣ በእኛ ትምህርት፣ በእኛ የህይወት ልምድ ደግሞ ማንደርስባቸው ነገሮች አሉ። ለሱ እግዚአብሔር ይመስገን ራሱ እግዚአብሔር አለ። ኃላፊነቱን እሱ ይወስዳል። ደግሞ እንደ ባለ አእምሮ ከኛ የሚጠበቁ ነገሮች አሉ እና እንደዚህ አይነት ሰዎች ችግሩ ምን አይነት አደገኛ እንደሆነ ሲያምኑ መድኃኒቱ ላይ ጥንቃቄ ያደርጋሉ፣ ራሳቸውን ይጠብቃሉ፣ አድርጉ የተባሉትን በስነ ስርዓት ያደርጋሉ። ካልተቀበሉ ግን አንዳንድ ሰዎች መድኃኒት ሰብስበው ያመጡና ጉድጓድ ውስጥ ይጨምራሉ። ወይ ድብን አድርገው አምነው አምልጠው አይደለም፣ መዳናቸውን በሰውነታቸው አውቀው አይደለም። ዝም ብለው ይጥሉትና የሆነ ችግር ውስጥ ሲገቡ ደግሞ እናያለን። ይኸውላችሁ ምን እያልኳችሁ መሰላችሁ? ችግሩ በደንብ ከገባን በዛው መጠን መፍትሄውም ይገባናል።
ኃጢአት ምን ማለት እንደሆነ የገባን አይመስለኝም። እስካሁንም የገባን አይመስለኝም። በኃጢአት ምክንያት ወደኛ ሕይወት የመጣው ጣጣ ምን ያህል እንደሆነም አልገባንም። በሰይጣንና በግዛቱ ውስጥ መውደቅ ምን ማለት እንደሆነም የገባን አይመስለኝም። አልገባን። መንፈሳዊው ዓለም በተጻፈው መጠን አይደለም ወደኛ ሕይወት የደረሰው እና የተለያየ አይነት ልምምዶች ስላሉን አይገባንም። ስለዚህ እግዚአብሔር ለሰው ያደረገው ምሕረትና ይቅርታም በዛው መጠን ቦታ አላገኘም። ታስታውሳላችሁ፣ እውነትን ብታውቁ እውነት አርነት ያወጣችኋል ሲላቸው እዚሁ ነው። ቁጥር 31 እና 32 ላይ ታገኙታላችሁ፣ እናየዋለን። ይሄንን ሲላቸው ጌታ ኢየሱስ ክርስቶስ ምንድን ነው ያሉት? እኛ እኮ የአብርሃም ልጆች ነን፣ በባርነት ተይዘን አናውቅም። የምን አርነት ነው አሉ። የአብርሃም ልጆችም ቢሆኑ ግን ኢየሱስ ክርስቶስን የፈለጉትን ሰዎች አስታውሱ። ዘኬዎስን አስታውሱ። ሊያየው ይመኝ ነበር። በቃ ሲንጠላጠል ዛፍ ላይ አየው እና ዛሬ አንተ ቤት እገባለሁ አብሬ እውላለሁ አለ። አይ እንደውም አይቼ እኮ ጊዜ ስለሌለኝ እኔ እንደምለው በቃ እስኪ አየት አድርጌ እሄዳለሁ አይደለም እያለ ያለ ምንድነው? አብሬ እውላለሁ አንተ ቤት ነው ያለ። እና ጌታ ኢየሱስ ክርስቶስ ወደ ቤቱ ገባ። ሲገባ ያወጀውን አዋጅ ታስታውሳላችሁ። ዛሬ ለዚህ ቤት መዳን ሆነለት፣ እሱ የአብርሃም ልጅ ነው አለ። የአብርሃምም ልጅ ቢሆን እንኳ መድኃኒቱ ግን ኢየሱስ ክርስቶስ ነው። አያችሁ፣ እነዚህ የአብርሃም ልጆች ነን የሚለው ነገር በራሱ የአብርሃም ልጅ በመሆናቸው የሚድኑ መስሏቸዋል። አንዳንዱ ሰው እንደሱ ነው፣ ዘር ይቆጥራል። የአገልጋይ ልጅ ነኝ፣ የቄስ ልጅ ነኝ፣ የምናምን ልጅ ነኝ ይላል ሰው። የመጣበትን የእሱን አያት እናት አካባቢ ያሉ ጸሎተኛ ወይም ሃይማኖተኛ ሰዎችን ያስባል። ስለዚህ እንደው ቁጥር ሲባል የሚቆጥረው እግዚአብሔር ያደረገለትን ጽድቅ ሳይሆን አጠገቡ የሚያውቃቸውን ሰዎች ነው። እነሱ እንደዚህ ናቸው። አያችሁ፣ ችግሩ አልገባቸውም ማለት ነው። ኢየሱስ ክርስቶስ ብርሃን ሆኖ መጥቷል። አልገባቸውም ችግሩ። ዓይናቸው እንደተያዘ አያውቁም። በኃጢአት ውስጥ እንዳሉ አያውቁም። ይሄንን ኃጢአት ሊቆርጥ እንደመጣ አያምኑም። ስለዚህ አልተቀበሉትም ክርስቶስን። ምክንያታቸው ምንድን ነው? ይኸውላችሁ መድኃኒት እንደሚያስፈልጋቸው የማያምኑ በሽተኞች ስለሆኑ በሽተኞች ናቸው። ግን መድኃኒት እንደሚያስፈልጋቸው የማያምኑ በሽተኞች ናቸው። መድኃኒት እንደሚያስፈልጋቸው የማያምኑ በሽተኞች ብቻም ሳይሆኑ በሽተኛ እንደሆኑም የማያምኑ በሽተኞች ናቸው። በሽታ እንዳለባቸው አያምኑም። መድኃኒት እንደሚያስፈልጋቸው ስለዚህ አያምኑም። ስለዚህ ኢየሱስ ክርስቶስ ለእነሱ ምንም አይደለም። እስቲ እዩዋቸው፣ ብዙ ኃጢአቷ ተሰርዮላታልና በብዙ ጌታን ትወዳለች እንደተባለችው ሴት ኃጢአት አንገላቷቸው፣ ሰላም አጥተው፣ የተለያየ ሱስ ተጫውቶባቸው፣ እርኩሰት ቀልዶባቸው በሞት ጥላ ውስጥ ሲንቀሳቀሱ ጌታ ኢየሱስ ክርስቶስ የደረሰላቸው ሰዎች እነርሱ ያውሩ ስለ ጌታ፣ እነርሱ ይተርኩ። እኔ እኮ ያደግኩት እንዲህ ነኝ ከምንል፣ እኔ ሰንበት ተማሪ ነበርኩ፣ እኔ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበርኩ፣ እዛ አድጌ ምናምን ምናምን ከምንል ትምክህተኞች አንገታቸውን አቀርቅረው ማን ያድነናል ሲሉ ሲንከለከሉ ሞት ሲያጣድፋቸው ኢየሱስ ክርስቶስ ደርሶ የታደጋቸው ሰዎች ይናገሩ ስለ ክርስቶስ። አልገባን ያለው ለዚህ ነው። ጳውሎስ የሮጠው ሩጫ ከምን እንደተነሳ አልነገረንም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ምሕረት እንደተሰጠን መጠን አገልግሎት ስላለን አንታክትም አለ። የጳውሎስ የሩጫው አቅም የተደረገለት ምሕረት ነው መነሻው። ምሕረት እንደተደረገልን መጠን አገልግሎት ስላለን አንታክትም። የጳውሎስ የዛ ሁሉ ሩጫ አቅም አናቱ በዘንግ እየተቀጠቀጠ፣ የስጋ ወገኖቹ እየጠሉት፣ እንደ ከሃዲ እየቆጠሩት፣ አሕዛብ እየተጫወቱበት፣ ዘመዶቹ ሐሰተኛ ወንድሞች የተባሉት ይሄ ሁሉ እየሆነበት ይሄን ሁሉ ነገር ሳይቆጥር እንዴት ወገቡን ታጠቀ? ነግሮናል። የተነሳበትን አቅም ነግሮናል። አንደኛ ጢሞቴዎስ 1:12 ጀምሮ ያለንን ታስታውሳላችሁ። ለአገልግሎቱ ሾሞኛል እ እ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን ኢየሱስ ክርስቶስን አመሰግናለሁ። ምንም እንኳ አስቀድሞ አሳዳጅ አንገላች ብሆንም ሳላውቅ ባለማመን ስላደረግኩት ነገር ምሕረትን አገኘኋል። የጌታችን የኢየሱስ ክርስቶስ ጸጋ ከፍቅር ጋር አብልጦ በዛል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነዋል። ከኃጢአተኛ ዋና እኔ ነኝ ያለ። አያችሁ፣ እርኩሰትን በተመለከተ በሰው ደም የተጨመላለቀ የብዙ ቅዱሳንን እንባ ያፈሰሰ እስጢፋኖስ እንደ እባብ ሲቀጠቀጥ ልብሳቸውን ይዞ ሲያስቀጠቅጥ የነበረ፣ ደብዳቤ ጽፎ ኢየሱስ የሚለውን ስም የሚጠሩትን ሐዋርያት ሥራ 26 ላይ አንብቡ። ይሄንን መንገድ እስከ ሞት ድረስ አሳድድ ዘንድ እንዲገባኝ ይመስለኝ ነበራል። ለአባቶቼ ወግ ያለ መጠን እየቀናዋል። እንዲህ አይነት ሰዎችን ይዤ ስቆጣባቸው፣ እጅግም ስቆጣባቸው ይላል። ምን ማለት ነው? ስደነፋባቸው ማለት ነው። ይደነፋ ነበር፣ ይቆጣ ነበር። ለወግ ቀንቶ ስቆጣባቸው እንዲሰድቡትም ግድ አልኋቸው ይላል። ጉሮሯቸውን አንቆ ጌታ ነው ያልሽውን ስደቢው ያሰድብ ነበር አንቆ። እኔ እግዚአብሔር ለዚህ ሰው ምሕረት ማድረጉ ይገርመኛል። አንድ ሱባኤ እንኳ ሳያፈጋው፣ አንድ ሱባኤ ይህን ያህል ስገድ ሳይለው፣ ይህንን ብላ ሳይለው፣ ይህንን ስጥ ሳይለው በአስገራሚ ምሕረት ይቅርታ አድርጎለት ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ ኃይል የሰጠኝን ጌታዬን አመሰግናለሁ አለ። እኔ ታምኜ ተገኝቼ ፈትኖኝ በቃ ጨካኝ ስለሆንክ፣ ጥሩ ስለሆንክ፣ የብሉይ ኪዳን እውቀት ስላለኝ፣ በሃይማኖት ትምህርት እንዲህ እንዲህ ስለሆንኩ አይደለም እያለ ያለው። መጀመሪያ ራሱ ጠራኝ፣ ታማኝ አድርጎ ቆጠረኝ። ይቆጥራል፣ የሌለውን እንዳለ አድርጎ ይቆጥራል። ጽድቅ በእምነት ይቆጥራል። ምንም ሳትሆን በቃ ይሄ ያገለግለኛል ብሎ ከቆጠረ ታገለግለዋለህ። ኮልታፋም ብትሆን፣ ሞገስም ባይኖርህ፣ እዚህ ግባ የምንባል ሰዎች አይደለንም ብንል ካነሳ ትነሳለህ። ይችላል ጌታ። ምንድን ናቸው እነ ጴጥሮስ? ከፍቅር ጋር አብልጦ በዛ። ኃጢአተኞችን ያድን ዘንድ ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። አሁን እነዚህ አልተቀበሉት። አያችሁ፣ በሽተኛ መሆናቸውን ስለማያውቁ አልተቀበሉትም። ስላልተቀበሉት ምን እያለ በኃጢአታችሁ ትሞታላችሁ። አታውቁትም እንጂ እናንተ ውስጥ ገዳይ አለ፣ ኃጢአት የሚባል መርዝ አለ። ያው ሞቱ የስጋ ሞት ብቻ አይደለም፣ ከሞትም ባሻገር ሌላ ሞት የሚከተለው ኃጢአት በእናንተ ውስጥ አለ። እናንተ በኃጢአታችሁ ነው የምትሞቱት። እኔ አይደለም የምገላችሁ፣ ሌላ አይደለም የሚገላችሁ። ውስጣችሁ ያለው መርዝ፣ በሽታ ከምትሉት በሽታ፣ ገዳይ ከምትሉት በሽታ፣ ቀሳፊ ከምትሉት በሽታ በላይ በሚታይ ሁኔታ አይደለም፣ ሙሉ ማንነትን ወደ ጥልቅ የሚያወርድ ደዌ እናንተ ውስጥ አለ። ስለዚህ ምን ችግር አለ? ትሞታለህ። ይህን ባትቀበል የጌታ ትምህርት ነው። በኃጢአታችሁ ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉ። ደግሞ ቀብራራ ብለው አንተ ማነህ ይህንን የምትናገር ደፍረህ? እስቲ እንመልስ ይሄንን። እሱ አልመለሰም። እሱ የመለሰው በሌላ መንገድ ነው። አንተ ማነህ ለሚለው እስቲ እናንተ መልሱለት። እሱ ማን ነው? እርሱ ማን ነው? የሕያው እግዚአብሔር ልጅ ጌታ፣ እውነት፣ ሕይወት፣ መንገድ ነው። ማነህ አንተ? ጥያቄ። ይህም በድፍረት የምትናገር ቀብረር ያሉ ኃጢአተኞች ናቸው። ዘናጭ ሟቾች፣ ቀብራራ ሟቾች። ቅብረር ያለ ሟች አለ። ዝም ብሎ እንደተንቀባረረ ይወርዳል በታች ደረቱ እንደነፋ ዝም ብሎ ሰው ሞት አፋፍ ላይ ሆኖ ይዝናናል። ሲኦል ሆኖ ሰው ይዘንጣል። እኛ ብንዘንጥ ያምርብናል። በእውነት ይሄ በስጋ ያለው መዘነጥ አይደለም። ወደዛ እንዳትወስዱት። ብንዘንጥ ማለት በዚህ ብንመካ ማለቴ ነው። ብንደፍር ማለቴ ነው። ጳውሎስ እንደተናገረው የምንመካበትና የምንደፍርበት ተስፋ ይሄንን አጥብቀን ብንይዝ ቤቱ ነን አለ። እንግዲህ በመረቀልን በአዲስና በሕያው መንገድ ወደ ቅድስት እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠን እርሱ የታመነ ነውና ይህንን ታምነን ብንመካ ያምርብናል። በራሳችን ጽድቅ፣ በሕይወት ልምዳችን፣ በአገልግሎት ዘመናችን፣ በተማርነው ትምህርት፣ ሌላም የግል አደረግነው በምንለው ነገር ሳይሆን በተደረገልን እርሱ ባደረገልን ነገር ብንመካ ያምርብናል። እግዚአብሔር ይመስገን። ሰው ያለ ክርስቶስ እንዴት ሆኖ ነው እንደዚህ ልቡ እንደዚህ የሚያብጠው? ምን ማለት ነው? በእውነት እንደዚህ አይነት ህመምተኛ ምሕረት ያርግለት፣
አሜን።
ምሕረት ያርግለት። ሰው በሞት ጥላ ውስጥ ሆኖ፣ ባለማመን ውስጥ ሆኖ፣ ባለማወቅ ውስጥ ሆኖ የተለያየ ነገር ውስጥ ሆኖ ሕሊናው እየመሰከረበት ሞት ጥላ ውስጥ እንዳለ፣ ኃጢአተኛ እንደሆነ፣ ነውረኛ እንደሆነ እያወቀ ግን በክርስቶስና የክርስቶስ በሆነው ላይ እንደፈለገ ለሚል በእውነት እግዚአብሔር ምሕረት ያደርግለት። ገዳይ ነዋ ይሄ። ኢየሱስም ከመጀመሪያ ለእናንተ የተናገርኩ ነኝ አላቸው። ማን ነው ማለት ነው ይሄ? ተናገረን ላሉት ለአባቶቻቸው በመጀመሪያ የተናገረ ነው። ይሄ ቃል ነው፣ አካላዊ ቃል ነው። በመጀመሪያው ቃል ነበር፣ በእግዚአብሔር ዘንድ ነበር፣ እግዚአብሔር ነበር የተባለለት ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ የተባለለት በመጀመሪያው የነበረ፣ የተጀመሩ ነገሮች ሁሉ ሲጀመሩ የዕብራውያኑ ጸሐፊ እንደነገረን እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ዓለማትን በፈጠረበት በልጁ ለእኛ ተናገረን እንዳለ እግዚአብሔር ቃል አውጥቶ ሰማይ ምድርን የፈጠረበት የመናገሪያ ቃሉ ነው። ፈጣሪ የሆነ ቃል ነው። አካላዊ ቃል ነው ክርስቶስ። እሱ ሲል ነው ሰማይ ምድር የጸናው። ከሆነው አንድስ እንኳ ያላርሱ አልሆነ። እግዚአብሔር ለአብርሃም ተናገረው። እኔ እኮ ነኝ፣ እኔ ነኝ። ሲናይ ተራራ ላይ በክብር የተገለጠው ነው ይሄ። ተራራውን ያንቀጠቀጠው ነው ይሄ። እንደ ብዙ ቀንደ መለከት ድምፅ ሆኖ ድምፁ የተሰማው ነው ይሄ። በስጋ የተገለጠው አምላክ ነው። በመጀመሪያ አብርሃም ሳይወለድ የነበረው ነው ይሄ። እነ ሙሴ ሳይኖሩ የኖረው ነው ይሄ። አልፋ ነው ደግሞም ኦሜጋ። ይሄ ልዑል ነው። በመጀመሪያ እኔ ነኝ የተናገርኩ እኔ ነኝ። ማነህ? እኔ ነኝ በመጀመሪያ የተናገርኩ። ስለ እናንተ የምናገረውም የምፈርደውም ብዙ ነገር አለኝ። ፍርድን ባወጣ ብናገር ይሄንን ማድረግ እችላለሁ፣ ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። አያችሁ፣ የላከው ማን ነው? ኢየሱስ እውነት ነው። የላከው እውነተኛ አምላክ ነው። እውነት የሆነው የኢየሱስ አባት እውነተኛ አምላክ ነው። እሱ እውነት ነው፣ ደግሞም እውነተኛም ነው፣ ራሱም አምላክ ስለሆነ እሱ እውነት ነው፣ እውነተኛ ነው። የላከኝ እውነተኛ የሆነው ነው። ከእርሱ የሰማሁትን ይህንን ለዓለም እናገራለሁ። አያችሁ፣ አሁን የሚያድነውን እየተናገረ ነው። ሕይወት የሆነውን እየተናገረ ነው። እኔ የዓለም ብርሃን ነኝ እያለ ነው። የሕይወት እንጀራ ነኝ እያለ ነው። የሚያምንብኝ በሕይወት ይኖራል እያለ ነው። አሁን ከእርሱ የሰማሁትን እየነገርኋችሁ ነው። መፍረድ ከሆነ መፍረድ እችላለሁ። እናንተ የምፈርደው ብዙ አለኝ። ያ ማለት ምን ማለት ነው? እዛ እየሰሩ ያለው እሱም ባለማመን ፊት ለፊት ቆመው እየተናገሩ ካለው ነገር ጀርባ ያለው ኃጢአት ነው። ስለዚህ ኃጢአትን በተመለከተ ለፍርድ የሚያበቃ ነገር ነው። ሰው በኃጢአቱ ነው የሚፈረድበት አይደል? የኃጢአት ደሞዝ ሞት ነው። ሞቱ ፍርድ ነው። ስለዚህ በእናንተ መፍረድ እችላለሁ፣ የምፈርድበት ብዙ ነገር አለኝ ካለ አውቃለሁ ነው። እዚህ የቆምከው አንተ፣ እንደ ጻድቅ የምትሟገተው አንተ፣ ከኔ ጋር የምትላፈው አንተ፣ አፍን ሞልተህ ፊቴ የቆምከው አንተ፣ ለፍርድ አልመጣሁም እንጂ አውቃለሁ። ግን የምነግርህ የምትድንበትን ነው፣ የምታመልጥበትን ነው። እኔ አሁን የመጣሁት ለዚህ ነው። የላከኝን የአባቴን ፈቃድ ልፈጽም ነው የመጣሁት። የአባቴ ፈቃድ ያንተ መዳን ነው። ስለዚህ ይህንን እየነገርኩ ነው። ዓለም አብርሃም ሳይወለድ የነበርኩት ነኝ። እዚሁ ምዕራፍ ላይ ነው የሚላቸው። እኔ ነኝ እያላቸው ነው። ስለ አብ እንደነገራቸው አላስተዋሉም ይላል። ከእርሱ የሰማሁትን እያላቸው ስለሆነ ስለማን እየተናገረ እንደሆነ አላስተዋሉም። ለነገሩ እንዴት ይገባቸዋል? ምክንያቱም እሱም ስላልገባቸው ፊታቸው ያለው እኔን ያየነው አብን ያየው ስላለ እሱን ስላልተረዱት አባቱን ሊረዱት አይችሉም። ስለማን እንደሚያወራም አልገባቸውም። ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችሁ። አያችሁ፣ ኢየሱስ ክርስቶስን አባቱ ከፍ ከፍ አድርጎታል። እነሱም ከፍ ከፍ አድርገውታል። የእነሱ ከፍታ የትኛው ነው? መስቀል ላይ ነው። የአባቱ ከፍታ የትኛው ነው? ከሙታን አስነስተው እንደ ስንዴ ቅንጣት እኛም አብረነው ተነስተን በቀኙ አስቀመጠው። እግዚአብሔር አከበረው። የእግዚአብሔር ከፍታ ይሄ ነው። ከሙታን አስነስቶ በቀኙ ማኖር። የእነሱ ከፍታ ግን የትኛው ነው? መስቀል ላይ። እሱ መስቀል ነው። ያን ጊዜ ምናልባት ሊገባችሁ ይችላል። ያኔ ታውቃላችሁ ማን እንደሆነ። ምንድን ነው የሚያውቁት ያኔ? አንዳንዶች በእርግጥ በፈቃዱ ሕይወቱን ወይም ራሱን አሳልፎ ሲሰጥ አዩና ይሄ ደግ ሰው ነበር አሉ። ጥግ ላይ ሆነው እንደው ዝም ብለው ትዕይንቱን እንደ ቲፎዞ የሚያዩ ሰዎች ነበሩና አሉ። ምክንያቱም የመስቀል ላይ ሞት በቀላሉ ሰው አይሞትበትም። ሙሉ አካል ምስማር ላይ ችንካር ላይ ተንጠልጥሎ ደም ነጥቦ በስቃይ ቀናት ፈጅቶ የሚሞት ሞት ነው። እንደ ትንቢቱ ራሱን ወይም ነፍሱን በፈቃዱ አሳልፎ እንደሚሰጥ እንጂ ማንም ከሱ እንደማይነጥቅ ጌታም እንደተናገረ እንዲሁ እንዲረጋገጥ፣ በእርግጥ ጌታ ኢየሱስ ክርስቶስ ወደ አባቱ ከጮኸ በኋላ፣ ስለ እነሱ ምሕረትና ይቅርታ ከለመነ በኋላ ተፈጸመ ብሎ አንገቱን አቀረቀረ። ነፍሱን በፈቃዱ አሳልፎ ሰጠ። የመጣው ለዚህ ስለሆነ ከዛ በኋላ ግራና ቀኝ ያሉትን ሲመለከቱ ገና ይንገላታሉ። ሰንበት ሳይገባ እነሱን ከመስቀል ለማውረድ እዛው ላይ ሰቅለው እንደገና ቁርጭምጭሚት ሰብረው አሰቃይተው ነፍሳቸውን ፊት አድርገው ጨምቀው አወጡ በመከራ። አሁን እነዚህ ሰዎች ያውቃሉ የተባለው የትኛው ነው? በእርግጥ አብን ያውቁት ይሆን? በዚህ ዕድል ምን እያለ ነው ጌታ ኢየሱስ ክርስቶስ? ከማን እንደመጣሁና የማንን ፈቃድ እንደምፈጽም ያኔ ታውቃላችሁ እያለ ነው። አያችሁ፣ ከላይ ስለ ፍርድ እየተናገረ ነው። እኔ መፍረድ ቢኖርብኝ አሁን ለፍርድ መጥቼ ብሆን በደንብ ነው ማውቃችሁ፣ ፈርድባችሁ ነበር። ስለ እናንተ የምፈርድበት ብዙ ነገር አለኝ። ግን የአባቴ ፈቃድ እሱ አይደለም። የአባቴ ፈቃድ እናንተን እንዳድን ነው የላከኝ። ስለዚህ ፈቃዱን እንደማከናውን ለፍርድ ሳይሆን ለደህንነትና ለሕይወት እንደመጣው ለእናንተም ጭምር ይሄ ዋጋ እንደተከፈለ እኔ አባቴን ሳከብር ያን ጊዜ ታያላችሁ እያለ ነው። ይሄንን አላቸው። የላከኝም ከኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ፣ አብ ብቻዬን አይተወኝም አላቸው። ይህን ሲናገር ብዙዎች በእርሱ አመኑ ይላል። አያችሁ፣ ቃሉ ይታመናል በራሱ። ሌላ አመክንዮ፣ ሌላ በቃ ሌላ ነገር ሳይጨመርበት ኢየሱስ ክርስቶስ የሚታመን ነው። በጽድቅ ወደ ሰው ስለማይሄድ ነው ችግሩ። እኛው ተውተፍትፈን፣ እኛው ተሳስረን፣ በብዙ ድካም ታስረን፣ ዝንባሌያችን ሌላ ብዙ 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 ከወንጌሉ ከክርስቶስ ውጪ ብዙ አጀንዳ ተሸክመን ክርስትና ውስጥ ተሰግስገን ከእግዚአብሔር ይልቅ የኛ ክብር፣ ከእግዚአብሔር ይልቅ የኛ ጥቅም፣ የሰዎች መዳን ሳይሆን የራሳችን ዓለም ነግሶ እግዚአብሔርን በሚገባ አላከበርነውም እንጂ በሚገባ የምናከብረው የተሸከምነው እውነት የሚታመን ነው። እግዚአብሔር ይሄን ጸጋ ያብዛልን። ይታመናል። ክርስቶስ ይታመናል። ምንም ሳይጨመርበት ያሸንፋል፣ ልብ ይገዛል። ምን ተጨምሮልን የሱ የሆነው? ምን ተጨምሮልን? አንዳንዱ ሌላ ተጨማሪ ነገር ቦነስ ፈልጎ መጥቶ ሊሆን ይችላል። ችግር የለውም፣ መብት ነው እሱ። ተጨምሮ እኔ እኮ አይቼዋለሁ፣ እግዚአብሔር ይመስገን ይሄን አድርጎልኛል፣ ይሄን አድርጎልኛል የምትሉ ትኖራላችሁ። እኔም የምለው አላጣም በዚህ ዙሪያ። እነዚህ ቦነሶች ናቸው፣ በቃ ተጨማሪ ተከታዮች ናቸው እነዚህ። እግዚአብሔር ክርስቶስን የሰጠን፣ ክርስቶስ ደግሞ ሕይወት ነው። እሱም በማመናችን ከኃጢአታችንና ኃጢአታችን ከሚያመጣብን ፍርድ አምልጠናል። ይሄ የእግዚአብሔር ስጦታ ነው። እግዚአብሔር ይመስገን። እግዚአብሔር ይሄንን አድርጎልናል። አያችሁ፣ ይታመናል ክርስቶስ። አሁን እኔን ከፍ ከፍ ባደረጋችሁኝ ጊዜ እንዴ እነሱ ከፍ ሊያደርጉት ይኸው ሊያዋርዱ የሚመጡት አያችሁ። እነሱ የሚያደርጉትን ነገር ጌታ ለመጣበት ዓላማ ስለሚጠቀምበት ከፍታ አደረገው። እኔን ከፍ ከፍ ስታደርጉኝ የራሴን ሳይሆን የአባቴን ፈቃድ እንደማድርግ ያን ጊዜ ታውቃላችሁ። የመጣሁት የላከኝን ፈቃድ ልፈጽም ነው። አባቴን ላከብር ነው። እኔ ደግሞ ለአባቴ እንደዚህ ነኝ። አባቴ ደግሞ ብቻዬን አይተወኝም፣ ከእኔ ጋር ነው። ጌታ በሁለቱ ወንበዴዎች ታጅበው ግራና ቀኝ ነውረኞች ተሰቅለው መሀል ላይ ቢቸነከርም ዙሪያው በክፉዎች ዳዊት እንደተናገረው ውሾች ከበቡኝ እንዳለ እንደ ውሻ በተቆጠረ ሕይወት ባላቸው ሰዎች ቢከበብም ግን እግዚአብሔር ከእሱ ጋር ነበር። አባቱ የተተወ በመሰለበት የአብን ፈቃድ ሲያከናውን በታየበት በቀራንዮ መስቀል በዚያ ሁኔታ እግዚአብሔር ከልጁ ጋር ነበር። ስለዚህ የእግዚአብሔርን ፈቃድ መፈጸሙን አረጋገጠ እና ይህንን ሲናገር ብዙዎች አመኑ ይላል። እግዚአብሔር ይመስገን። ይህን ስለማመናችን እግዚአብሔር ይመስገን። ታመሰግናላችሁ ስለ ራሳችሁ። እግዚአብሔር ይህንን እድል ለእናንተ ስለመስጠቱ ታመሰግናላችሁ። ይታያችኋል። እነሱ በኃጢአት ምክንያት ከሚመጣ ፍርድ ስለማምለጣችሁ ታመሰግናላችሁ። እየሰማችሁኝ ነው ወገኖቼ? እየሰማችሁኝ ነው? በደንብ እየሰማችሁኝ ነው? እየተሰማችሁ እየሰማችሁኝ ነው? ስለዚህ ክብርን ለእግዚአብሔር ስጡ። እግዚአብሔር ትልቅ አምላክ ነው። በእውነት እኛ ስለማመናችን፣ ይህንን እውነት አሜን ስለማለታችን፣ ከእርሱ ጋር ስለመተባበራችን ክብሩን ምስጋናውን እሱ ይውሰድ። እግዚአብሔር ይባረክ። እግዚአብሔር ጸጋና ሰላም በክርስቶስ ይብዛላችሁ።